Hey የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ በጣም ትልቅ ቀን ነው። በተለይ ለአባቴ በጣም ደስ ብሎኛል። ዛሬ እስከ ዛሬ በሰራቸው የበጎ አድራጎት ስራዎች ምክንያት ዳማት ሆቴል እና ቢዝነስ ኮሌጅ የክብር ዲፕሎማ ያበረክትለታል እና በጣም ነው ደስ ያለን እና በጠዋት ወደዛ እንዲህ እየሄድን ነው። ያው አባቴ እንደምታውቁት በጣም ብዙ የበጎ አድራጎት ስራዎችን እየሰራ ነው። ከኔ ጋም ደግሞ መተንፈሻ የሚል የቴሌቪዥን ፕሮግራም አብረን እየሰራን ነው። ያው ፕሮግራሙ ላይ እኔ host ነኝ፣ እሱ ደግሞ ዋና ፕሮግራም መሪው ነው። አንድ ላይ በመሆን ለህዝባችን ለወገናችን የሚጠቅም ስራዎችን እየሰራን ነውና ያንን ምክንያት በማድረግ እስከዛሬ በሰራቸው ስራዎች ምክንያት በማድረግ ዛሬ ዳማት ሆቴል እና ቢዝነስ ኮሌጅ የክብር ዲፕሎማ ለአባቴ ያበረክትለታል። By the way፣ ሌላው ስለ አባቴ የማታውቁት ጸባይ በጣም አስቂኝና ቀልደኛ ሰው ነውና ብዙ ነገሮችን እያወራን ሐዋሳን በነበርንበት ሰዓት ብዙ ገጠመኞች ነበረን። እነሱንም እያነሳን እያወራን እየተጫወትን እየተሳሳቅን ነበረ። በዛውም አዳዲስ ልንሰራቸው ስላሰብናቸው ስራዎች እሱም አዲስ ስለሚሰራ ፊልም እያወራን እየተጫወትን እየሄድን ነበር።
ቅርባችን በጣም የምንወደው፣ በአርቲስትነቱ በሀገራችን በቀዳሚነት ስማቸው ከሚነሳ ተዋናዮች መካከል አንዱ ነው። ለ25 ዓመታት በኢትዮጵያ ፊልም እና ቲያትር ስራዎች ውስጥ የራሱን ታላቅ አሻራ አኑሯል። 73 በላይ ፊልሞች ላይ ተውኗል። 16 የሙሉ ጊዜ ቲያትሮችን በብሔራዊ ቲያትር፣ በሀገር ፍቅርና በሌሎችም ተውኗል። ተወዳጅ የሆኑ አምስት የሀገራችን ተከታታይ የቴሌቪዥን ድራማዎችን ተውኗል። ሰው ለሰው፣ ዘመንና እረኛዬ ድራማዎች ተጠቃሽ ናቸው። በስራው እጅግ በርካታ ሽልማቶችን ተሸልሟል። ከነዚህ መካከል በምርጥ ተዋናይ ዘርፍ ብናይ ከሀገር ውስጥ የጉማ ፊልም ሽልማት፣ በኢትዮጵያ ፊልም አዋርድ የኢቲቪ ሽልማት፣ የባህልና ቱሪዝም ቢሮ ሽልማቶች ይጠቀሳሉ። ከውጭ ሀገር የክራፍት ኖሌጅ ሽልማት፣ ከአሜሪካ ዲሲ የክብር ሽልማት፣ ከአሜሪካ ሜሪላንድ የክብር ሽልማት፣ የፓን አፍሪካ ሽልማቶችን ሶስት ጊዜ ከጓደኞቹ ጋርም ጭምር፣ በደቡብ አፍሪካ የኤኤምኤ ሽልማትን፣ በሩዋንዳ እንደዚሁ የሩዋንዳ ሽልማትንና ሌሎችንም በጣም በርካታ ሽልማቶችን ተሸልሟል። ከ9 ዓመት በፊት ህብረት ለበጎ የተሰኘ ፋውንዴሽን በመመስረት በርካታ ህፃናት፣ ወጣቶች፣ ጎልማሶችና አረጋውያን በውጭ ሀገርና በሀገር ውስጥ እንዲታከሙ አድርጓል። ለዚህ በጎ ስራው የ40,000 ካሬ ሜትር ቦታ በመውሰድ ወደ ግንባታ ገብቷል። የዛሬው የክብር ዲፕሎማ ተሸላሚያችን መልካም ስሙን ለበጎ ስራ በመዋል ብዙም አርቲስቶች የመልካም ስምን ለተሻለ ስራ በመዋል ይህንን መንገድ እንዲጠቀሙ በር የከፈተ እጅግ ደግ፣ አዛኝ፣ ሩህሩህ ለመሆኑ ብዙዎች የሚመሰክሩለት አርቲስት ሰለሞን ቦጋለ እስከ ዛሬ ስለሰራኸው መልካም ስራ፣ መልካም በጎ ምግባር ሁሉ ዳማት ኮሌጅ እጅግ አብዝቶ ያመሰግናል። ከዚህም በኋላ ባሉት ስራዎች ደግሞ ስኬትን ይመኛል።
Let's celebrate. There's a party going on right
እሺ፣ እንደዚሁ እንዳለ በድጋሜ አነበዋለሁ። ዳማት ሆቴልና ቢዝነስ ኮሌጅ የክብር ዲፕሎማ ለአርቲስት ሰለሞን ቦጋለ ዳማት ሆቴልና ቢዝነስ ኮሌጅ ቅዳሜ ነሐሴ 17 ቀን 2017 ዓ.ም በጊዮን ሆቴል በታላቅ ድምቀት በተካሄደው በኮሌጁ 10ኛ ዓመት የምስረታ በዓልና የተማሪዎችን የምረቃ ፕሮግራም ምክንያት በማድረግ በበጎ አድራጎት ስራዎች ለህብረተሰቡ በጎ ተጽዕኖ በመፍጠርና ምሳሌ በመሆን ላደረጉት እንዲሁም ላበረከቱት እጅግ ከፍተኛ አስተዋጽኦ በትምህርት ጉባኤ ተመስክሮ እና ተደግፎ እንደዚሁም በኮሌጁ ሴኔት ጸድቆ የ2017 ዓ.ም የክብር ዲፕሎማ ከታላቅ አክብሮት ጋር ተበርክቶሎታል ይላል። ሶል እንኳን ደስ አለ። በጣም ደስ ብሎናል። እናመሰግናለን። ተሸላሚዎቻችንን አጠር አጠር ያለ መልእክት
የክብር እንግዶች፣ የተመራቂ ቤተሰቦች እና የዛሬ ኮከብ ተመራቂዎች እንኳን ደስ ያላችሁ። እኛንም እንኳን ደስ ያለን። አንድ ነገር ማለት እፈልጋለሁ። እየሰማችሁ ነው? እዛ ጥግ ይሰማል። ቅድም ስንዘምር፣ ስለ ኢትዮጵያዊነት ስንዘምር፣ የኢትዮጵያን ሕዝብ መዝሙር ስንዘምር አደራ አለብን፣ እንጠብቅሻለን አለብን አደራ። ቀላል ቃል አይደለም፣ የእውነት አይደለም። ለእናንተ ነው ይሄ ቃል። ነገ ይቺን ሀገር የምትረከቧት እናንተ ናችሁ። ከእናንተ ውስጥ ነው ነገ የሀገሪቷን መሪ የሚጨብጠው ከእናንተ ውስጥ ነው። የእውነት በጣም ልናከብራችሁ፣ ልናግዛችሁ፣ ከእናንተ ጎን ልንቆም ይገባናል። አንድ ጊዜ ትንሽ ትንሽ ደቂቃ ስጡኝ፣ 5 ደቂቃ ነው። አንድ ሀገር ላይ ድንጋይ ይፈለጣል፣ በጣም ይፈለጣል። አንድ እንግዳ ሰው እዛች ከተማ ውስጥ ገባና ግራ ገባው። ሲያይ ሰው ሁሉ ድንጋይ ይፈልጣል። አንዱ ጋር ጠጋ አለና ወዳጄ የሰው ሀገር ሰው ነኝ፣ ግን ሰው ሁሉ ድንጋይ ይፈልጣል፣ ለምንድን ነው የምትፈልጡት አለው። ሰውየው እኔ እንጃ፣ እኔ ሰው ሲፈልጥ አይቼ ነው የምፈልጠው አለ። ከዛ ጠያቂው አልተመለሰለትም። ሄደ ሄደና አንድ ሰው አገኘ። ጌታዬ የሰው ሀገር ሰው ነኝ፣ ሰው ሁሉ ድንጋይ ይፈልጣል፣ እባክህ ለምንድን ነው የምትፈልጠው አለው። እኔ ገንዘብ ለማግኘት ነው የምፈልጠው አለ። አሁንም አላረካውም። ሲሄድ አንድ ሰው አገኘ። ጌታዬ የሰው ሀገር ሰው ነኝ፣ ድንጋይ ትፈልጣላችሁ፣ እርሶ ለምንድን ነው የምትፈልጡት አለው። እኔ ድንጋይ የምፈልጠው ካቴድራሉን ለመገንባት ነው አለ። እናንተ የትኞቹ ናችሁ? ማንም ስለሚማር መማር ነው? ገንዘብ ለማግኘት ነው ወይስ እችን ምስኪን ሀገር ለማቆም ነው? የትኞቹ ናችሁ? ጥያቄው ለእናንተ ነው። በጣም ነው የምወዳችሁ። እቺን ምስኪን ሀገር እግዚአብሔር ይባርካት። አመሰግናለሁ። Thank you።
እና አጠቃላይ የማኔጅመንት አካላትን እንኳን ደስ አላችሁ በሉልኝ አንድ ጊዜ። ናገረው ነገር አለ።
እንግዲህ አንዱ ዓለም እንደተናገረው ሁላችሁንም በዚህ አጋጣሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ቅድም እንደተናገርኩት ዳማት ላለፉት አስርተ ዓመታት ከፍተኛ የሆነ ውጣ ውረድ አልፎ ለዚህ የበቃ ተቋም ነው። ሁላችሁንም በዚህ አጋጣሚ መምህራን፣ እንዲሁም partner ድርጅቶች፣ እንዲሁም አብራችሁን በተለያየ መንገድ የምትሰሩ የመንግስት ቢሮዎችንም ጭምር እንዲሁም ሆቴሎችን፣ የተለያዩ ድርጅቶችን ተማሪዎቻችንን በመቅጠር እንዲሁም ደግሞ የ apprenticeship እድል በመስጠት ተማሪዎቻችን ስራ እየሰሩ እንዲማሩ እድል እየሰጣችሁልን በዚህ ማዕከል
ዓመት ልዩ የምስረታ ፕሮግራሙን እያከናወነ ይገኛል። እናመሰግናለን፣ እናመሰግናለን። እንኳን አደረሳችሁ በድጋሚ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ አላችሁ በድጋሚ። አይሰማም፣ አይሰማም። እንኳን ደስ አላችሁ። እንኳን ለዚህ